ቻናላችንን ለማገዝ እንዲሁም ቀጣይ ስራዎችን ለማበረታታት subscribe ያድርጉልን።
በዚህ የቪዲዮ tutorial የተለያዩ የቁጥር፣ የ star እና የ hash pattern ኦችን የ for loop አረፍተ ነገሮችን ተጠቅመን እንዴት አድርገን እንደምንሰራ እናያለን። ያው በዚህ tutorial የማሳያችሁ ጄኔራል የሆነውን rule ይሆናል። ስለዚህ ይሄን rule ከተከተላችሁ ማንኛውንም አይነት pattern መስራት ትችላላችሁ ማለት ነው። የምናያቸው pattern ኦች እንደ ምሳሌ እነዚህ ናቸው። እሺ፣ አሰራሩን እንይ። ይህ pattern 4 በ4 የሆነ star ነው። እንደዚህ አይነት pattern ኦችን ለመስራት nested for loop እንጠቀማለን። Nested for loop ማለት በ for loop ውስጥ ያለ ሌላ for loop ማለት ነው። ስለዚህ parent for loop እና child for loop ይኖረናል፣ ወይንም በሌላ አነጋገር outer for loop እና inner for loop ይኖረናል ማለት ነው። ምንጊዜም የዚህ አይነት pattern ኦችን ስንሰራ outer for loop number of row ነው count የሚያደርግልን። አንድ፣ ሁለት፣ ሶስት፣ አራት row አለን። ስለዚህ outer loop ኣችን ወይንም ደግሞ parent loop ኡ አራት iteration ወይም ደግሞ አራት ዙር ይኖረዋል ማለት ነው። አንድ፣ ሁለት፣ ሶስት፣ አራት። እሺ፣ አሁን outer for loop ኡን implement ለማድረግ counter ያስፈልገናል። Counter ኣችንን የ outer for loop counter ኣችን i አርገን ብንወስድ፣ ስለዚህ loop ኣችን እንደዚህ ይሆናል ማለት ነው። የ i value በዚህ star መሰረት፣ star pattern መሰረት loop ኣችን ከ i ይነሳል። i ከአንድ ተነስቶ እስከ less than or equal to 4 ይሰራል ማለት ነው። ይሄ ማለት አራት row ስላለን አራት ጊዜ ይሰራል ማለት ነው። ሌላው inner for loop ኡ የሚይዝልን number of star ነው። Number of star ኡን በ inner for loop ኡ handle እናደርገዋለን ማለት ነው። እዚህ ጋር እንደምናየው አራት star print ይሆናል በመጀመሪያው iteration፣ ወይም ደግሞ የ i value አንድ ሲሆን አራት star print ይሆናል። ይሄም ማለት inner for loop ኡ አራት ጊዜ ይሰራል ማለት ነው። አራት፣ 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 አራት። ስለዚህ በእያንዳንዱ iteration አራት አራት star አለን። እሺ፣ inner for loop ኣችንን iterate የምናደርገው ወይም ደግሞ ለ inner for loop ኣችን እንደ counter የምንጠቀመው እዚህ ጋር እንደምናየው j variable ን ይሆናል። ስለዚህ የዚህ አይነት rule እናገኛለን ማለት ነው። በመጀመሪያው iteration ወይም ደግሞ የ i value አንድ ሲሆን j አራት ጊዜ ይሰራል። ስለዚህ የ j ን value ከአንድ የምናስነሳው ከሆነ ከአንድ እስከ አራት ይሰራል። በሁለተኛው የ i iteration ም ወይም ደግሞ በሁለተኛው የ outer loop iteration ም ተመሳሳይ ነው። Inner loop ኡ አራት ጊዜ ይሰራል። በሶስተኛው የ outer loop iteration ም inner loop ኡ አራት ጊዜ ይሰራል። አራት አራት ጊዜ። በአጠቃላይ inner for loop ኡ 16 ጊዜ ወይም አራት ሲባዛ በአራት 16 ጊዜ execute ይሆናል ማለት ነው። እሺ፣ ይህን ፕሮግራም ያው implement ስናደርገው inner for loop ኡ በዚህ አይነት መልኩ ይሰራል። የ i value አንድ ሲሆን j value ከአንድ እስከ አራት አራት ጊዜ ይሰራል ማለት ነው። አራት ጊዜ cout star የሚለው አረፍተ ነገር ይሰራል። ስለዚህ መጨረሻ ላይ j plus plus አምስት ሲሆን 5 less than or equal to 4 false ስለሚሆን ምን print ይሆናል? New line print ይሆናል ማለት ነው። አሁንም i plus plus ሁለት ይሆናል። ሁለት ሲሆንም j ከአንድ እስከ አራት ይሰራል። j value አምስት ሲሆን አሁንም endl new line print ያደርጋል። በዚህ መልኩ ይቀጥላል ማለት ነው። እሺ፣ ሌላው እንደዚህ አይነት pattern ኦችን በአንድ አይነት መንገድ ብቻ መስራት አይቻልም። በጣም ብዙ አይነት መንገድ ሊኖር ይችላል። እዚህ ጋር እንደ ምሳሌ በሌላ መንገድ ይሄን star pattern እንዴት implement እንደምናደርግ እናያለን። የ i ን value ከዜሮ አስነስተን እስከ i less than 4 እንዲሄድ ማድረግ ይቻላል። እንዲሁም inner for loop ኣችንን ከዜሮ አስነስተን እስከ j less than 4 እንዲሄድ ማድረግ ይቻላል ማለት ነው። የሚኖረን output ተመሳሳይ ነው። የ outer for loop ም አራት ጊዜ ነው የሚሰራው፣ inner for loop ም አራት ጊዜ execute ይሆናል ማለት ነው። ሌላው በዚህ መልኩ መስራት እንችላለን። የ i value ከ5 እስከ 8 ይሰራል። የ j value ከ22 እስከ less than 26 ይሰራል ማለት ነው። እዚህ ጋር እንደምናየው አራት iteration ወይም ደግሞ አራት ዙር ይኖረናል። እዚህም ጋር አራት ዙር ይኖረናል። Output ኣችን ተመሳሳይ ነው የሚሆነው። ስለዚህ አንድ አይነት መንገድ ብቻ አይኖረንም ማለት ነው። እስቲ አሁንም pattern ኣችንን ትንሽ ለየት እናድርገው። እዚህ ጋር star ሳይሆን print የሚሆነው number ነው። አንድ ቁጥር print ይሆናል። እንደምናየው outer for loop ኡ አራት row ስላለን አንድ፣ ሁለት፣ ሶስት፣ አራት፣ አራት iteration ወይም ደግሞ አራት ዙር ይኖረዋል ማለት ነው outer loop ኡ። Inner for loop ኡም አራት iteration በእያንዳንዱ የ i ዙር ወይንም iteration አራት አራት ጊዜ ይሰራል ማለት ነው። ተመሳሳይ ነው። ልዩነቱ ምን ላይ ነው? Print የሚሆነው በዚህ pattern አንድ ነው። ከዚህ በፊት በነበረው pattern ደግሞ star ነው። ስለዚህ የምንቀይረው statement እቺን ብቻ cout star የሚለውን cout one በሚለው እንቀይራለን ማለት ነው።
እሺ፣ አሁን ትንሽ ለየት ያለ pattern ነው እያየን ያለ ነው። እንደምናየው አራት row አለን፣ አንድ፣ ሁለት፣ ሶስት፣ አራት። ስለዚህ outer for loop ኡ ስንት ጊዜ ይሰራል ማለት ነው? አራት ጊዜ ይሰራል ወይም አራት iteration ይኖረዋል ማለት ነው። Number of print፣ እዚህ ጋር print የምናደርገው አሁንም ተመሳሳይ ነው። አራት character print ይሆናል እንደምናየው ነው። በሁለተኛው iteration ም አራት character print ይሆናል። በሶስተኛው iteration አራት character፣ በአራተኛው iteration ም አራት character print ይሆናል ማለት ነው። እዚህ ጋር ግን print የምናደርገው value የተለየ ነው። የ i value አንድ ሲሆን አንድ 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 print ይሆናል። ሁለት ሲሆን ሁለት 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 print ይሆናል። ሶስት ሲሆን ሶስት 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 print ይሆናል። አራት ሲሆን አራት አራት አራት። ከዚህ የምንረዳው ምንድን ነው? የ i value እና print የሚሆነው character ዝምድና እንዳላቸው ነው። ስለዚህ cout i እንለዋለን ማለት ነው። ስለዚህ የዚህ አይነት እንትን ይኖረናል። የ i value አንድ ሲሆን የ j value አራት ጊዜ ይሰራል። አራቱንም ጊዜ print የሚያደርገው የ i ን value ነው። አንድ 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 print ይሆናል። Endl የ i value ሁለት ይሆናል። አሁንም j ከአንድ እስከ አራት አራት ጊዜ ይሰራል። Print የሚሆነው የ i value ነው። ሁለት ሆኗል። ሁለት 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 print ይሆናል ማለት ነው። በዚህ አይነት ይቀጥላል። ይህ pattern ከዚህ በፊት ከሰራነው pattern ትንሽ የተለየ ነው። አሁን print የምናደርገው አንድ ሁለት ሶስት አራት ነው ወደ ጎን። እንደምናየው አራት row አለን። Outer loop አራት ጊዜ execute ይሆናል ማለት ነው። በእያንዳንዱ iteration ም አራት አራት character ኦች print ይሆናሉ እንዳለ ነው። የሚለየው ምንድን ነው? Output ኡ ላይ ነው። ስለዚህ የ i value አንድ ሲሆን j value ከአንድ እስከ አራት ይሰራል ብለናል። ስለዚህ print የሚሆነው የ i value ሳይሆን የ j value ይሆናል ማለት ነው። ስለዚህ cout i የነበረውን cout j ብለን መቀየር እንችላለን ማለት ነው። ስለዚህ አሁን የ i value አንድ ሲሆን j ከአንድ ይነሳል እስከ አራት። j አንድ ሲሆን cout j አንድ print ይሆናል። j plus plus ሁለት ይሆናል። ሁለት print ይሆናል። j plus plus ሶስት ሶስት print ይሆናል። j plus plus አራት አራት print ይሆናል። j plus plus አምስት ይሆናል። Five less than or equal to four፣ four ስለሆነ new line print ያደርጋል ማለት ነው። በዚህ አይነት execution ኑን ይቀጥላል። እሺ፣ ይሄም ትንሽ ለየት ያለ pattern ነው። አንድ star print ያደርጋል በአንድ row፣ በአንድ row ደግሞ hash print ይሆናል። Star hash። እንደምናየው outer for loop አራት ጊዜ ነው የሚሰራው፣ ምክንያቱም አራት row ነው ያለን። እንደዚሁም inner for loop ኡ በእያንዳንዱ iteration፣ በእያንዳንዱ outer loop iteration አራት አራት ጊዜ ነው የሚሰራው። ምንም የተለየ ነገር የለውም። እዚህ ጋር output ኣችን የሚለየው ምን ላይ ነው? የ i value አንድ ሲሆን ሶስት ሲሆን፣ ይሄም ማለት የ i value odd ሲሆን print የሚሆነው star ነው። የ i value ደግሞ even ሲሆን print የሚሆነው hash ነው። ስለዚህ ይሄን rule directly ፕሮግራማችን ላይ implement ማድረግ እንችላለን ማለት ነው። If I modulo two is equals to 0 even ከሆነ hash print ይሆናል። ስለዚህ አራት ሲሆን hash print ይሆናል። ሁለት ሲሆን hash print ይሆናል። የማን ዋጋ even ሲሆን? የ i value even ሲሆን፣ የ i value odd ሲሆን star print ይሆናል ማለት ነው። ስለዚህ ይህን ፕሮግራም run ስናደርገው ይህን pattern ይሰጠናል ማለት ነው። እሺ፣ አሁንም ፕሮግራማችንን ትንሽ ቀይረነዋል። እዚህ ጋር star hash star hash mixed ሆነው present ሆነዋል። ስለዚህ እነዚህ value ዎች የሚቀየሩት የ j ን value በማየት ይሆናል ማለት ነው። ስለዚህ የ j value ከአንድ ከሆነ የሚነሳው አንድ ሲሆን star ነው፣ ሶስት ሲሆን star ይሆናል። ይሄም ማለት የ j value odd ሲሆን print የሚሆነው ምንድን ነው? Star ነው። Even ሲሆን hash print ይሆናል ማለት ነው። ቅድም በ i value ቦታ እቺን i ያልናትን i የነበረችውን j አድርገን የምንቀይረው ከሆነ የዚህ አይነት output ይሰጠናል ማለት ነው። የ j value odd ሲሆን star print ይሆናል። የ j value even ሲሆን hash print ይሆናል ማለት ነው። እሺ፣ አሁን ይሄም pattern እስካሁን ካየናቸው pattern ኦች ትንሽ የተለየ ነው። እዚህ ጋር እንደምናየው አራት outer loop iteration ይኖረናል። ምክንያቱም አራት row አለን። አንድ፣ ሁለት፣ ሶስት፣ አራት። የሚለየው ምን ላይ ነው? Number of star። Number of star በመጀመሪያው iteration አንድ star አለኝ። በሁለተኛው iteration ሁለት፣ በሶስተኛው iteration ሶስት፣ በአራተኛው iteration አራት። ስለዚህ እዚህ ጋር እንደምናስተውለው የ i value እና number of star related ናቸው። ምክንያቱም በእያንዳንዱ iteration የሚኖረው የ i value number of star ይሆናል ማለት ነው። ስለዚህ ምን ማድረግ እንችላለን? የ j value ከአንድ እናስነሳዋለን። በመጀመሪያው iteration ከአንድ እስከ አንድ ይሰራል፣ በሁለት አንድ ጊዜ ማለት ነው። በሁለተኛው iteration ከአንድ እስከ ሁለት ይሰራል፣ ሁለት ጊዜ። በሶስተኛው iteration ከአንድ እስከ ሶስት ሶስት ጊዜ ይሰራል። በአራተኛው iteration ከአንድ እስከ አራት አራት ጊዜ ይሰራል። ስለዚህ መነሻችን fixed ነው፣ አንድ ነው። መድረሻችን ወይም ደግሞ upper bound ኡ ላይ የምንወስደው value የ i ን value ይሆናል ማለት ነው። ስለዚህ የ i j value ከአንድ ጀምሮ እስከ less than or equal to I ይሰራል ማለት ነው። ስለዚህ outer for loop ኣችን ከዚህ በፊት እንደነበረው ነው፣ ተመሳሳይ ነው። Inner for loop ግን j ከአንድ ይጀምራል፣ j less than or equal to I ይሆናል ማለት ነው። ስለዚህ ይሄን pattern run ስናደርገው ይሄን pattern ይሰጠናል። እሺ፣ አሁንም ትንሽ የተለየ pattern እያየን ነው። እንደምናየው አራት row አለን። ስለዚህ outer for loop ኣችን አራት iteration ይኖረዋል። Number of star ላይ በመጀመሪያው iteration አራት star አለን። በሁለተኛው iteration ሶስት star፣ በሶስተኛው iteration ሁለት፣ በአራተኛው አንድ። ስለዚህ የ i value እና number of star ን relate ማድረግ አለብን። ስለዚህ relate ስናደርገው የዚህ አይነት rule ይሰጠናል ማለት ነው። ለምሳሌ i value አንድ ሲሆን j ከአንድ እስከ አራት ይሰራል። የ i value ሁለት ሲሆን j ከአንድ እስከ ሶስት ይሰራል። የ i value ሶስት ሲሆን j ከአንድ እስከ ሁለት ይሰራል። አራት ሲሆን ከአንድ እስከ አንድ። ስለዚህ ምን አይነት rule ይሰጠናል ማለት ነው? ከአንድ እስከ 5 minus i ድረስ ይሰራል ማለት ነው። ስለዚህ i value አንድ ሲሆን 5 minus 1 4 ይሆናል፣ ከአንድ እስከ አራት። የ i value ሁለት ሲሆን 5 minus 2 3 ነው፣ ከአንድ እስከ ሶስት ይሰራል። ሶስት ሲሆን 5 minus 3 2 ነው፣ ከአንድ እስከ ሁለት ይሰራል። ስለዚህ ፕሮግራማችን ትክክል ነው ማለት ነው። Implement ስናደርገው እንደዚህ ይሆናል። Outer for loop ኡ እንዳለ ነው፣ የሚቀየር ነገር አይኖረውም። Inner for loop ኡ j ከአንድ ተነስቶ እስከ less than or equal to 5 minus i ድረስ ይሰራል ማለት ነው። ስለዚህ ይህን ፕሮግራም run ስናደርገው ይሄን pattern ይሰጠናል። እሺ፣ አሁንም ይሄን pattern በተለየ መንገድ መስራት እንችላለን። ያው እንደነገርኳችሁ አንድን pattern በተለያየ አይነት መንገድ implement ሊሆን ይችላል። አንድ አይነት መንገድ ብቻ የለም። በዚህ implementation የ i value ን የምናስነሳው ከአራት እስከ አንድ ነው። ስለዚህ decrement እያደረገ ነው የሚሄደው። I minus minus እያለን ነው የምንሄደው። ከአራት እስከ አንድ ድረስ አራት ጊዜ ይሰራል። ስለዚህ በቀላሉ የ i value እና number of star ን relate ማድረግ ይቻላል። ስለዚህ የ i value አራት ሲሆን number of star ኣችን አራት ነው። ሶስት ሲሆን ሶስት ነው። ሁለት ሲሆን ሁለት ነው። Directly related ናቸው i value እና number of star። የዚህ አይነት rule ማውጣት እንችላለን። ከአንድ እስከ i ድረስ እንዲሰራ ማድረግ እንችላለን ማለት ነው። ስለዚህ i value አራት ነው ማለት ከአንድ እስከ አራት ይሰራል። ሶስት ነው ማለት ከአንድ እስከ ሶስት። For int I is equals to 4፣ የ i value የሚጀምረው ከአራት ነው፣ እስከ አንድ ድረስ ይሰራል ማለት ነው። I greater than or equal to 1 እስከሆነ ድረስ ይሰራል። I minus minus፣ የ i value በእያንዳንዱ iteration decrement እያደረገ ነው የሚሄደው። ስለዚህ የ j value ከአንድ እስከ less than or equal to I ነው የሚሰራው። Cout star፣ ይሄን ፕሮግራም run ስናደርገው ይሄን pattern ይሰጠናል ማለት ነው። እሺ፣ አሁን እነዚህ pattern ኦች ወይም ይሄ pattern እስካሁን ካየናቸው pattern ኦች ትንሽ complex ነው። ምክንያቱም እንደዚህ አይነት ቅርጽ ስለሚኖረው ነው። Star print star ብቻ ሳይሆን print የሚሆነው space ም print ይሆናል ማለት ነው። በእያንዳንዱ iteration number of space print የሚሆነውንና number of star print የሚሆነውን ማወቅ ይጠበቅብናል ማለት ነው። ስለዚህ እንደዚህ አይነት ፕሮግራሞችን implement ለማድረግ ሶስት counter ኦች እንጠቀማለን። አንድ outer for loop ይኖረናል፣ ሁለት inner for loop ኦች ይኖሩናል ማለት ነው። እንደምናየው የ i value ከአንድ እስከ አራት ይሰራል። ምክንያቱም አራት row ስላለን አራት ጊዜ execute ይሆናል ማለት ነው። እሺ፣ ምን ያክል number of star እንዳለን እንይ። የ i value አንድ ሲሆን number of star ኣችንም አንድ ነው። ሁለት ሲሆን ሁለት star print ይሆናል። ሶስት ሲሆን ሶስት star፣ አራት ሲሆን አራት star። ስለዚህ በቀላሉ እንደዚህ አይነት rule ማውጣት እንችላለን። Number of star ኡ ከአንድ እስከ i ይሰራል ማለት ነው። ምክንያቱም የ i value እና number of star direct related ስለሆኑ ከአንድ እስከ i ድረስ ይሰራል። ይህን ነገርም ከዚህ በፊት ሰርተነዋል። ለየት ያለው ምንድን ነው? Number of space ነው። እዚህ ጋር የ i value አንድ ሲሆን ሶስት space በቅድሚያ print መሆን አለበት። ሁለት ሲሆን ሁለት space print መሆን አለበት። ሶስት ሲሆን አንድ space print መሆን አለበት ማለት ነው። ስለዚህ የሆነ ፎርሙላ መፈለግ አለብን የ i value እና number of space ን relate የምናደርግበት ማለት ነው። ያው sequence and series mathematics ላይ ያለውን principle ነው የምንጠቀመው። ስለዚህ ከአንድ እስከ four minus I space ይሰራል ማለት ነው። ስለዚህ የ i value አንድ ሲሆን four minus one three ነው። ከአንድ እስከ ሶስት ሶስት star print ይሆናል። የ i value ሁለት ሲሆን four minus two ከአንድ እስከ ሁለት ሁለት star print ይሆናል። የ i value አራት ሲሆን አራት minus አራት ዜሮ ነው። ከአንድ እስከ ዜሮ ስለሚሆን ምንም star print አይሆንም። ስለዚህ የዚህ አይነት pattern እንከተላለን። Implement ስናደርገው የ i value ከ1 እስከ i less than or equal to 4 ድረስ ይሰራል። ተመሳሳይ ነው። እዚህ ጋር ግን ሁለት independent for loop ኦች አሉ። ሁለቱም የዚህ የ outer for loop ኡ child ናቸው። ሁለቱ for loop ኦች nested አይደሉም፣ ራሳቸውን ችለው የተቀመጡ for loop ኦች ናቸው። ስለዚህ k እዚህ ጋር መጀመሪያ በቅድሚያ print ማድረግ ያለብን ምንድን ነው? Space ነው። Space ኡን print ስናደርግ ከ1 እስከ 4 minus i፣ ይሄ ማለት j ከአንድ ይጀምራል፣ k ከአንድ ይጀምራል፣ እስከ 4 minus i ድረስ execute ይሆናል ማለት ነው። Cout space print ይሆናል። ሌላው number of star ን print የምናደርገው ከአንድ እስከ j less than or equal to i ነው፣ ባወጣነው rule መሰረት ማለት ነው። ስለዚህ ይህን ፕሮግራም run ስናደርገው ይህን pattern ይሰራልናል ማለት ነው። እሺ፣ አሁንም ትንሽ complex የሆነ pattern ነው የምናየው። ይህንንም pattern ለመስራት በዚህ አይነት መልኩ መመልከት ይኖርብናል። እንደምናየው አራት outer loop iteration ይኖረናል። ምክንያቱም አራት row ነው ያለን፣ የሚቀየር ነገር አይኖርም። Counter ኦቻችን ሶስት ናቸው። አራት outer loop iteration ይኖረናል። በቅድሚያ number of star ን እንስራ። የ i value አንድ ሲሆን አንድ star ይኖረናል። ሁለት ሲሆን ሶስት star፣ ሶስት ሲሆን አምስት፣ አራት ሲሆን ሰባት። ስለዚህ የ i value እና የ number of star ን relate ማድረግ አለብን፣ sequence and series። ስለዚህ የዚህ አይነት relation ይሰጠናል ማለት ነው። ከአንድ እስከ i times two minus one ድረስ ይሰራል star ኡ። ስለዚህ i value አንድ ሲሆን one times two two ነው። Two minus one one፣ አንድ star print ይሆናል። የ i value አራት ሲሆን four times two eight ነው። Eight minus one seven ነው። ከአንድ እስከ seven ሰባት star ኦችን print ያደርግልናል ማለት ነው። ቀጣይ number of space ን እንወስዳለን። ስለዚህ number of space ኡ ከዚህ በፊት ያየነው space ጋር ተመሳሳይ ነው ወይም ተመሳሳይ ቅርጽ አለው። ስለዚህ ከአንድ እስከ four minus i ድረስ ይሰራል ማለት ነው። ፕሮግራማችንን implement ስናደርገው እንደዚህ ይሆናል። ስለዚህ star ላይ ከአንድ እስከ i times two minus one፣ ስለዚህ ከአንድ ይነሳል፣ i times two minus one ድረስ ይሰራል። Space ኡ number of space ከአንድ እስከ four minus i ድረስ ይሰራል ማለት ነው። ስለዚህ የዚህ አይነት አካሄዶችን በመከተል ማንኛውንም አይነት pattern መስራት ትችላላችሁ ማለት ነው። ስላዳመጣችሁኝ አመሰግናለሁ።
አዳዲስ ቪዲዮዎች ሲለቀቁ የማሳወቂያ መልእክት እንዲደርሳችሁ በቅድሚያ ከታች ያለውን subscribe የሚለውን button ከተጫናችሁ በኋላ የደውል ምልክቷን ተጫኑ። እናመሰግናለን።